6 መልእክቶች አሉኝ። እነዚህን 6 መልእክቶች ወደ እናንተ አደርሳለሁ ማለት ነው። መልእክቱ ተስፋ አለ። ከ21 በኋላ ከነሐሴ 21 በኋላ 2013 ተስፋ አለ። ተስፋው ደግሞ ቀርቧል። ደስ ይበላችሁ፣ እግዚአብሔር ይመስገን። ተስፋ አለን። ትልቅ ተስፋ ነው። ምክንያቱም ይህንን ተስፋ የምትሰሙት የምታዩት ከ21 ከነሐሴ 1 በኋላ ነው ብያችኋለሁ። አዎ ከአሁን በኋላ እናየዋለን፣ ተስፋውን እናየዋለን። አይዟችሁ ተብላችኋል። አይዟችሁ። ሌላው እንግዲህ መልእክቱን በእውነት እነግራችኋለሁ። በ2014 ምን እንደሚሆን እነግራችኋለሁ። ተከታትላችሁ ጽፋችሁ አስተውላችሁ ማየት ነው። እንዲህ ይላል እግዚአብሔር፣ እንዲህ ይላል፣ እንዲህ ይላል፣ ዓለሙን የፈጠረ እኛን የሰራ፣ ዓለሙን የፈጠረ እኛን የሰራ የሰራዊት ጌታ እግዚአብሔር እንዲህ ይላል። ዓለሙን የፈጠረ እኛን የሰራ የሰራዊት ጌታ እግዚአብሔር እንዲህ ይላል። አንደኛ ከኦርቶዶክስ እምነት ያፈነገጣችሁ፣ ያለ ስራ የተቀመጣችሁ፣ በሰው ሕይወት የገባችሁ፣ ያለ ስራ የተቀመጣችሁ፣ በሰው ሕይወት የገባችሁ የወሬ ነጋዴዎች ቀኑ ጨለመባችሁ፣ ወዮላችሁ በላቸው ብሎኛል። ልድገምላችሁ። ከኦርቶዶክስ እምነት ያፈነገጣችሁ፣ ከኦርቶዶክስ ተዋሕዶ እምነት ያፈነገጣችሁ፣ ከኦርቶዶክስ ተዋሕዶ እምነት ያፈነገጣችሁ፣ ያለ ስራ የተቀመጣችሁ፣ በክፋት ማለት ነው። በሰው ሕይወት የገባችሁ፣ የሰው ሕይወት የገባችሁ አስቡት። በሰው ሕይወት የገባችሁ የወሬ ነጋዴዎች ቀኑ ጨለመባችሁ፣ ወዮላችሁ በላቸው አለ። አንድ። ሁለተኛ ሀያላን ሀገሮች ሊቋቋሙት የማይችሉት፣ ሀያላን አገሮች ሊቋቋሙት የማይችሉት መሸሻ መደበቂያ፣ መሸሻ መደበቂያ የማያስጥለው የለም። መደበቂያ የለም፣ መሸሻ የለም። የሚያሳጣ ነው። ሸሽታችሁም አታመልጡት። ኃይለኛ የፀሐይ ሙቀት፣ ኃይለኛ የፀሐይ ሙቀት እና የውሃ ጎርፍ፣ የመሬት መንቀጥቀጥ፣ ልዩ በሽታ በዓለም ላይ ይህ ሁሉ ይመጣና ዓለምን ያስጨንቃል። ንስሐ ገብታችሁ ዳኑ ተብላችኋል። ሀያላን አገሮች በገንዘባችሁ በመሰራችሁ በምንም ልትቋቋሙት አትችሉ። ሀያላን አገሮች የተባላችሁ ሀያላን አገሮች ሊቋቋሙት የማይችሉት እንኳን ድሃው ማለት ነው። እንኳን ድሃው ሀገር ሀያላን አገሮች ሊቋቋሙት የማይችሉት መሸሻ መደበቂያ ማምለጫ የሌለበት ኃይለኛ የፀሐይ ሙቀት፣ የውሃ ጎርፍ፣ የመሬት መንቀጥቀጥ፣ ልዩ በሽታ ጠባው ያልታወቀ ልዩ በሽታ ዓለምን ሁሉ ያስጨንቃልና ንስሐ ገብታችሁ ዳኑ ተብላችኋል። ማምለጫው፣ መሸሸጊያው፣ መደበቂያው ንስሐ ነው። ይህ በ2014 ታዩታላችሁ ማለት ነው። ሶስተኛ የውጭ ጠላቶች ከኢትዮጵያ ውጭ ያሉ የውጭ ጠላቶች ኢትዮጵያን ለማተራመስ፣ ኢትዮጵያን ለማጥፋት በሶስት ቦታ ያደፈጣችሁ አድፍጠዋል። በሶስት ቦታ አድፍጠዋል። ጠላቶች ለኢትዮጵያን ለመውረር ወይንም ኢትዮጵያን ለማተራመስ ጠላቶች በሶስት ቦታ አድፍጠዋል። በሶስት ቦታ ያደፈጣችሁ ድንግል ማርያም ከነልጇ ከልጇ ጋር ደረሰችባችሁ። ያሰባችሁት ሳይሳካ ተደመሰሳችሁ። ይህም ለዓለም ይገለጣል። ወዮላችሁ ተብላችኋል። ይገለጣል። ይህም ታዩታላችሁ። አሁን በሶስት ቦታ አድፍጠዋል። ከኢትዮጵያ ውጭ የመጡ ጠላቶች ናቸው እና የኢትዮጵያ ጠላቶች ናቸው። ግን ድንግል ማርያም የአስራት ሀገሯ ስለሆነ ልጇን ይዛ ድንግል ማርያም ጌታ ኢየሱስ ክርስቶስ ልጇን ይዛ አዎ ያሰቡት ሳይሳካ ተደምስሰው ይጋለጣሉ። ወዮላችሁ ላደፈጣችሁ ተብላችኋል። እግዚአብሔር ያውቃችኋል። አራተኛ የእምነት አባቶችና የዩኒቨርሲቲ ተማሪዎች፣ የእምነት አባቶችና የማንኛውም እምነት ማለት ነው። የእምነት አባቶችና የዩኒቨርሲቲ ተማሪዎች ከበድ ያለ ፈተና ስላለባችሁ ንስሐ እየገባችሁ አጥብቃችሁ ጸልዩ። በተለይም ከነሐሴ 29 እስከ ጳጉሜ 5 ለ7 ቀን፣ ከጥቅምት 1 እስከ ጥቅምት 7 ለ7 ቀን ምህላ ጸሎት እየተደረገ በምህላ ጸሎት በሱባኤ ለምኑ፣ እግዚአብሔርን ለምኑ ተብላችኋል። የማንኛውም ቤተ እምነት አባቶች የሆናችሁ፣ የእምነት አባቶች የሆናችሁ፣ የዩኒቨርሲቲ ተማሪዎች የሆናችሁ በጾም በጸሎት እግዚአብሔርን ለምኑ። ይችን ጳጉሚትን እና ከጥቅምት 1 እስከ ጥቅምት 7 ድረስ ለምኑ፣ ከበድ ያለ ፈተና ስላለባችሁ። ይህንን ደግሞ ታዩታላችሁ ማለት ነው። ስለዚህ አራተኛው ይሄ ነው። አምስተኛው ጥሩ ነው። አምስተኛው ደግሞ በሐዘን የወደቃችሁ ትነሳላችሁ። በሐዘን የወደቃችሁ፣ የቆሰላችሁ፣ የተቸገራችሁ፣ መከራ ውስጥ ያላችሁ፣ ፈተና ውስጥ ያላችሁ፣ አዎ በሐዘን የወደቃችሁ ትነሳላችሁ ተብላችኋል። ገበሬዎች፣ ነጋዴዎች፣ መንገድ ሰሪዎች፣ መርከብ ነጂዎች፣ መብራት አብሪዎች፣ ውሃ ቀጂዎች አይዟችሁ ትካሳላችሁ፣ ደስ ይበላችሁ ተብላችኋል። ተጎድታችኋል። አሁን ግን ትካሳላችሁ። ስሙኝ በደንብ። በሐዘን የወደቃችሁ ትነሳላችሁ። የትም ሀገር የወደቃችሁ ሐዘን ውስጥ ችግር ውስጥ ያላችሁ ትወጣላችሁ። ተተመለሳችሁ፣ ንስሐ ከገባችሁ በሐዘን የወደቃችሁ ትነሳላችሁ። ገበሬዎች፣ ነጋዴዎች፣ መንገድ ሰሪዎች፣ መርከብ ነጂዎች፣ መብራት አብሪዎች፣ ውሃ ቀጂዎች አይዟችሁ ትካሳላችሁ፣ ደስ ይበላችሁ ተብላችኋል። አሁንም ደስ ይበላችሁ፣ ትካሳላችሁ። አዎ ካሳ እግዚአብሔር ይክሳችኋል። ለምኑ፣ ተመለሱ፣ ከእግዚአብሔር ጋር ሁኑ። ስድስተኛው ደግሞ ልክ አምና ልጆችህን እባርክልሃለሁ እንዳለችኝ አሁን ደግሞ ይቺ ስድስተኛዋ እንዲህ ነው ያለችኝ።
ወላዲተ አምላክ ከልጇ ጋር ከመድኃኔ ዓለም ጋር ለእኔ የታዘዝኩት ነው። ገብረ መስቀል ከፍ አደርግሃለሁ። አዎ ከፍ አደርግሃለሁ፣ አይዞህ፣ ከፍ አደርግሃለሁ፣ አይዞህ። እንግዲህ ከፍታው በጸጋ እንዲሆንልኝ ለምኑልኝ። ገብረ መስቀል አይዞህ ከፍ አደርግሃለሁ። የኦርቶዶክስ ተዋሕዶ ልጆች የኦርቶዶክስ ተዋሕዶ ልጆችን እንዲህ በላቸው፣ በየቤተ ክርስቲያኑ በማህበር ሰባትና ከሰባት በላይ ሆናችሁ በቤተ ክርስቲያን በየወሩ በ21 ነው። በየወሩ በ21 እየተሰበሰባችሁ አዎ ከሰባትና ከሰባት በላይ ሆናችሁ ቤተ ክርስቲያን እየተሰበሰባችሁ መዘከር ሻማ ማብራት ነው። በየወሩ ነው በ21። ቤተ ክርስቲያን ደግሞ በማህበር ያልተሳካላችሁ፣ በማህበር ቤተ ክርስቲያን ያልተሳካላችሁ ደግሞ ከሶስት ጀምሮ በቤታችሁ ውስጥ ከሶስት ሰው ባል፣ ሚስት፣ ልጅ፣ አዎ ባል፣ ሚስት፣ ልጅ፣ ቤተሰባችሁን ይዛችሁ 5 6 ቤተሰብ ያለው ሰው አለ። 3 4 ቤተሰብ ያለው ሰው አለ። ከትንንሾቹ ልጆች ጀምራችሁ እነዚህን አሁን ዛሬ እኛ ጀምረናል፣ ዘክረናል። በቤታችን ባለን ቤተሰብ የእማማ ድንግል ማርያምን ዝክር ዘክረናል። 9 ሰዓት ማለት ነው። ሻማ አብርተናል ማለት ነው። ስለዚህ ቤተ ክርስቲያን በማህበር መጠጣት፣ በማህበር መሰብሰብ፣ በጓደኛ በባልንጀራ መሰብሰብ በማትችሉ ከሆናችሁ በቤታችሁ ውስጥ ወይ ጠዋት ወይ ማታ ቤታችሁ ውስጥ በቤተሰብ ሚስት ልጅ፣ ሚስት ልጅ የሌለው ደግሞ ጓደኛውን ሶስት ሆናችሁ ሶስት ሰው ጓደኛዎች፣ ሶስት ሰው መቼም አይጠፋም። ሶስት ሰው ጓደኛዎች ቤት አንድ ላይ ተሰብስባችሁ ሻማ አብርታችሁ ትንሽ ጸዲቅ መቁረስ ያስፈልጋል። ጠበሏን በብርጭቆ ጸዲቅ ጠበሏን በብርጭቆ አድርጎ ሻማ አብርቶ እመቤታችንን መዘከር ነው። የእማማ ድንግል ማርያም፣ የእማማ ድንግል ማርያም የጽዋ ማህበር በቤተክርስቲያን ማህበር ይባላል። በቤት ውስጥ ደግሞ ዝክር ይባላል። ስለዚህ በቤት ውስጥ ዝክር፣ በቤተክርስቲያን ማህበር ይባላል። በዛ ያልን እንደሆነ በቤተክርስቲያን፣ ትንሽ ከሆነ ደግሞ በቤት ውስጥ መሆን እንችላለን። ከሰባት በላይ ከሶስት ግን እንዳታንሱ። ሶስት ሆናችሁ ባል፣ ሚስት፣ ልጅ ሆናችሁ መዘከር ያስፈልጋል። በዚህ ላይ ውዳሴ ማርያም፣ የዕለቷን ውዳሴ ማርያም ይወድስዋ መደገም አለበት። የዕለቱ ሰኞ ከሆነ ማክሰኞ ከሆነ የዕለቱ ውዳሴ ማርያምና ይወድስዋ ነው የምትጸልዩት። ጸዲቁን ሻማውን አብርታችሁ ጸዲቁን ጸበል ጸሎት አድርጋችሁ የወድስዋ መላእክትና የዕለቱን ውዳሴ ማርያም የወድስዋ በቃ አጭር ናት። አጭር ጸሎት ትጸለያላችሁ ማለት ነው። ስለዚህ የጽዋው ማህበር በዚህ መልኩ ይካሄዳል ማለት ነው እና በቤታችሁ በቤተ ክርስቲያን በቤታችሁ ውስጥ በቤተ ክርስቲያን የሚካሄደው ማለት ነው። ሌላው እንግዲህ ቤተሰብ አለ፣ መቼም ጓደኛ አለ፣ ቤተሰብ አለ፣ ደግሞ በማህበር አለ ቤተ ክርስቲያን። እንግዲህ ለሀገር ውስጥም ለውጭ ሀገር ለሁሉ ለመላው ዓለም ነው አሁን እኔ የምናገረው። በመላው ዓለም እመቤታችን ልጆች አሏትና፣ ስለዚህ የኦርቶዶክስ ተዋሕዶ ልጆችን እንዲህ በላቸው ነው። ስለዚህ ይህንን ካደረጋችሁ በየወሩ ውዳሴ ማርያም ይወድስዋ ደግማችሁ ጸበል ጸዲቋን አድርጋችሁ ሻማ አበርታችሁ የጸለያችሁ አይዟችሁ፣ ይህንን ክፉ ዘመን ትሻገራላችሁ ተብላችኋል። ይህንን ክፉ ዘመን ትሻገራላችሁ ተብላችኋል። ስለዚህ ይህን ክፉ ዘመን ተሻግራችሁ፣ ይህን ክፉ ዘመን አልፋችሁ እንድትደርሱ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። ውድ ወገኖቼ እንግዲህ መልእክቱ ይሄንን ይመስላል።